ከባህር ዳር በደረሰን ዘገባ ይጀምራል። የውጭ ጫናና የሀገር ውስጥ ግጭቶች ለሀገሪቱ ሕልውና ፈታኝ ሆኗል ሲሉ ምሁራን አመለከቱም። ሀገሪቱን ከመፈራረስ ለማዳን የውስጥ ችግሮቻችንን መፍታት ለነገ የማይሰጥ የቤት ስራ እንደሆነ ነው ለዶይቼ ቬለ ያነጋገራቸው ምሁራን ያመለከቱት። ምሁራኑ እንዳሉት ገዢው ብልጽግና ፓርቲ ተዋህጃለሁ ቢልም በተግባር ከብሔርና ከክልል አጥር አልወጣም ብለዋል። አለምነው መኮንን።
በውጭ ተጽዕኖና በሀገር ውስጥ ቀውስ ምክንያት ሀገሪቱ አጣብቂኝ ውስጥ መግባቷንና ወደ አልተፈለገ ግጭት እየተገባ እንደሆነ በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህር አቶ ቻላቸው ታረቀኝ ለዶይቼ ቬለ ተናግረዋል። አቶ ቻላቸው እንዳሉት ምዕራባውያን ሀገራት ከ200 ዓመታት በፊት ጀምሮ ኢትዮጵያ ጠንካራ አገር ሆና እንዳትቆም ሲሰሩ እንደነበርና የዛሬው ጫናም የዚያ ቅጥያ ነው ብለው ያምናሉ።
የምዕራባውያን እይታ ኢትዮጵያን በሚመለከት የፈራረሰች ሀገር እንድትሆን ነው የሚሰሩት ማለት በራሷ የምትተማመን ኢኮኖሚ በፖለቲካው እና ከተረጋጋ ህዝቡ በጣም ሀያል ሀገር ስለሚሆን ያ ደግሞ ወደፊት አፍሪካውያንን ጠቅልሎ በመውሰድ ምዕራባውያን አፍሪካ ላይ ያላቸውን ፍላጎት ሊያሳጣ ይችላል ብለው ስለሚሰጉ ኢትዮጵያ አሁን ጥርስ የገባች ሀገር ሆናለች ማለት ላለፉት 200 ዓመታት አካባቢ በጥንቃቄ በረዥም ጊዜ ብዙ ተሰርቶባታል ብለን ማለት እንችላለን።
የ1960ዎቹ ትውልድ በማወቅም ሆነ ባለማወቅ የብሔር ፖለቲካ ሰርጾ እንዲገባና ለዛሬው ምስቅልቅል አንዱ ምክንያት እንደሆነም አቶ ቻላቸው ተናግረዋል።
የብሔር ፖለቲካው እንዲገባ የተደረገው በምዕራባውያን ተንኮል ነው በመሰረቱ እና ያ የ1960ው ትውልድ የብሔር ጽንፍ ይዞ እንዲያድግ ነው የተደረገው። አሁን የምናያቸው ከየብሔሩ ወጥተው ተደራድረው የማይተማመኑ ብሔርተኞች ተፈጥረው ምዕራባውያን ለረዥም ጊዜ ሲተነትኑት የቆዩ ኢትዮጵያን ለማሸነፍ እርስ በርሳቸውን በብሔር እንዲከፋፈሉ ማድረግ ነው የሚሉ ብዙ መጽሐፎች አሉ። ይህንን ሁሉ አልመው ሰርተውበት ነው እንግዲህ በ1960ዎቹ ጀምሮ የብሔር ፖለቲካው እየጠነከረ መጥቶ አሁን ለምዕራባውያን ምቹ ሁኔታ የተፈጠረው ማለት ነው።
በአዲስ አበባ ዩኒቨርሲቲ የሰብአዊ መብቶችና የፌዴራሊዝም ረዳት ፕሮፌሰር ዶክተር ሲሳይ መንግስቴ በበኩላቸው ከህዳሴው ግድብ ጋር ተያይዞ አሜሪካና የአውሮፓ ሀገራት የሚያደርጉት ጫና የሀገሪቱን ፖለቲካዊና ዲፕሎማሲያዊ ተሰሚነት አዳክሞታል ብለዋል።
ትግራይ ላይ የተወሰደው ህግ ማስከበር ተከትሎ የሱዳን መንግስት ይሄን አጋጣሚ ተጠቅሞ ወደ ኢትዮጵያ የተወሰኑ አካባቢዎችን ተቆጣጥሮ የያዘበት ሁኔታ አለ። የግብጽ ጫና እንደዚሁ ተጠናክሮ የቀጠለበት፣ ከሱዳን ጋርም ወዳጅነታቸውን እያጠናከሩ የመጡበት፣ የዓለም አቀፉ ጫና በአሜሪካን በኩል ይሁን በአውሮፓ ህብረት እየተፈጠረ ያለው ጫና እንዲሁ በቀላሉ የሚታይ አይደለም። እነዚህን ደምረህ ስታይ ሀገሪቱ በጣም አጣብቂኝ ውስጥ የወደቀችበት፣ የተሰሚነቷ በዲፕሎማሲውም ይሁን በፖለቲካ መስኩ እየተዳከመ የመጣበት ሁኔታ አለ።
ኢህአዴግ የሚባለው ፓርቲ ፈርሶ ሌሎች አጋር ድርጅቶችን አካቶ ብልጽግና ቢመሰረትም የተግባር አንድነት የሌለው በመሆኑ አሁንም ከብሔርና ከክልል አጥር ባለመውጣቱ ልዩነቶች እየሰፉ የዜጎች መጎሳቆል መቀጠሉን ዶክተር ሲሳይ ተናግረዋል።
ፖለቲካ የተዋቀረበት ብሔር ተኮር የሆነ አደረጃጀትን መሰረት ያደረገ ነው። ብልጽግና ተዋህጃለሁ ቢል በአስተሳሰብ አሁንም እዚያው ብሔር ተኮር እንቅስቃሴ ላይ እንዳሉ ታያለህ። ለምሳሌ የኦሮሚያ ብልጽግና ብሎ ስራ ሰራው መግለጫ ወጣው ሲል ታየዋለህ። የአማራ ብልጽግና ብሎ ራሱን እንትን ያደርጋል። የቤኒሻንጉል ብልጽግና እያለ እርስ በርሳቸው የሚወጋገዙበት አለመዋሃዳቸውን ገና ከልብ አለመተማመናቸውን የሚያሳይ ነገር እንዳለው መገንዘብ ይቻላል።
አሁን እየታየ ያለው የውጭ ጫናና የውስጥ ሽኩቻ አገሪቱን ከመበታተኑ በፊት ኢትዮጵያውያን ባስተውሎት መራመድ እንደሚገባቸው አቶ ቻላቸው ይገልጻሉ።
እርስ በርስ ጦርነት ሲገባ ማንም አሸናፊ አይሆንም። ይህንን ከጎረቤት ሶማሌ ማየት፣ የዚያድ ባሬ መንግስት ከወደቀ በኋላ እንዴት መንግስት መመስረት አቅቷት ስንት ዓመት ስትዳክር እንደኖረች እስካሁንም ቢሆን ጠንካራ መንግስት አምጥታለች ማለት አይቻልም። ስለዚህ እያንዳንዱ ብሔር ወይም ክልል መረዳት ያለበት ኢትዮጵያ የሚባለው ሀገር ቢፈራርስ በተአምር ጠንካራ መንግስት መመስረትና ሀገር ሆኖ መቆም የሚችል ክልል እንደሌለ፣ ይልቁን ማለቂያ ወደሌለው አሸናፊ ወደሌለበት ጦርነት የምዕራባውያን መሳሪያ ማራገፊያ እንደምንሆን መረዳት የሚያስፈልግ ይመስለኛል።
በመጨረሻም አቶ ቻላቸው ለኢትዮጵያ ሕዝብ ይበጃል ያሉትን መልእክት አስተላልፈዋል።
ግብጽና ሱዳን ጫና፣ የምዕራባውያን አገሮች ፍላጎትና ጫና፣ እንዲሁም ውስጣዊ ችግሮችን የኢኮኖሚ ችግሩ ጫና አለ፣ የብሔር ግጭቱ ጫና አለ፣ እንደገና ምርጫ ጋር ተያይዞ ያለው ሁኔታ አለ። እነዚህ ነገሮችን በመረዳት ልዩነቱን ለጊዜው ረገብ በማድረግ የሀገራችንን ሕልውና የሚያስቀጥልበት ሁኔታ ላይ ቢመክርና ቢዘክር የኢትዮጵያ ሕዝብ ጥሩ ነው ባይ ነኝ።
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ተከታዩ ዘገባችን ደግሞ ከሐዋሳ ነው የደረሰን። በደቡብ ክልል የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች በክልሉ በበርካታ አካባቢዎች እስካሁን የመራጮች ምዝገባ አለመጀመሩም በምርጫው ሂደት ላይ ስጋት አሳድሮብናል እያሉ ነው።
መዘግየቱ ሊያጋጥም የቻለው የምርጫ ቁሳቁሶች በተያዘላቸው ጊዜ በየምርጫ ክልሎቹ ባለመድረሳቸው ነው የሚሉት የኢትዮጵያ ብሔራዊ ምርጫ ቦርድ የስራ ኃላፊዎች በበኩላቸው አሁን ምዝገባውን በሁሉም አካባቢዎች የማስጀመር ስራ እየተካሄደ ይገኛል ብለዋል። በክልሉ ከሚንቀሳቀሱ 20 ፓርቲዎች መካከል 13ቱ ዛሬ በሐዋሳ ከተማ ባካሄዱት የጋራ ምክር ቤት ስብሰባ ምርጫውን ሰላማዊና ፍትሐዊ ለማድረግ ያስችለናል ባሉት የተፎካካሪ ፓርቲዎች በምርጫ ስነ ምግባሩ አዋጅ ላይ ተወያይተዋል። ሸዋንግዛው ወጋየሁ።
በደቡብ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ዛሬ እዚህ ሐዋሳ ከተማ ላይ የጋራ የምክክር መድረክ አካሂደዋል። ቁጥራቸው 20 ከሚሆኑት የክልሉ የጋራ ምክር ቤት አባል ፓርቲዎች መካከል በዛሬው መድረክ የተገኙት 13ቱ ብቻ ናቸው። በስብሰባው ላይ የታደሙት የፓርቲዎቹ ሊቃነ መናብርቶች መጪውን ምርጫ ሰላማዊና ፍትሐዊ ለማድረግ ያስችሉናል ባሏቸው አዋጆች ላይ መክረዋል። በተያያዥ ደንቦችና መመሪያዎች ላይም ተወያይተዋል። በምክር ቤቱ ስብሰባ ላይ የተገኙት የፓርቲዎቹ አመራሮች በክልሉ በበርካታ አካባቢዎች እስካሁን የመራጮች ምዝገባ አለመጀመሩ እንዳሳሰባቸው በተለይ ለዶቼ ቬለ DW ገልጸዋል።
ስሜ አቻ ለገሰ እባላለሁ። የመላው ኢትዮጵያ አንድነት ድርጅትን ወክዬ ደቡብ ቀጠናና ሲዳማ ክልል አስተባባሪ ነኝ። የምርጫውን ሂደት በተመለከተ አንዳንድ ቦታዎች ላይ የመራጮች ምዝገባ ስራ አለመጀመር አለ። ቁሳቁሶች ተሟልቶ አለመቅረብ ይታያሉ። ይሄ እንደ ችግር ነው እያጋጠመን ያለው።
ነጻነትና እኩልነት ፓርቲ ተወካይ ነኝ። ደቡብ ላይ አብዛኛው አልተጀመረም። ያልተጀመረበት ምክንያት ከምርጫ ቦርድ የተሰጠን እንደዚህ ነው። ማለትም እቃዎቹ በብዛት ስላልሄዱና በጸጥታ ችግር አንዳንድ ችግር ስላለ ነው የተሰጠን። ስለዚህ ይሄ መዘግየቱ አንዳንድ ቅሬታ በእኛ በኩል ፈጥሯል።
ታደለ ደጉ እባላለሁኝ። ከገዴኦ ዞን ከህድድ ድርጅት ተወካይ ነኝ። በእኛ አካባቢ ወይም በዞናችን የገጠመ ነገር ቢኖር እስካሁን ከምርጫ ቦርድ የተሰጠው የጊዜ ሰሌዳ በስራ ላይ አልዋለም። እንግዲህ ያለው ጊዜ ባክኗል። ለዚህም ደግሞ የተነገረን ምክንያት የለም።
የመራጮች ምዝገባ አለመጀመር ወይም መዘግየት በምርጫው ሂደት ላይ አሉታዊ ተጽዕኖ ሊያሳድር ይችላል የሚሉት የፓርቲዎቹ አመራሮች አንዳንዶቹም ስጋታቸውን ለየዞኖቹ የምርጫ ጽሕፈት ቤቶች ማሳወቃቸውን ተናግረዋል።
በተለይ በምርጫው ሂደት ላይ ምርጫውን ሰላማዊና ዴሞክራሲያዊ ከማድረግ አኳያ ሲታይ በተያዘለት ጊዜ ሰሌዳ የመራጮች ምዝገባ አለመጠናቀቁ ትልቅ ትልቅ ተጽዕኖ በምርጫው ሂደት ላይ ይፈጥራል የሚል ግምት ነው ያለን።
ህዝባችን ለምዝገባ ለምርጫ ሳይመዘገብ ነገሩ እየተቃረበ መምጣቱ በእኛም ሆነ በህዝባችን ላይ ችግር የሚፈጥር በመሆኑ ይህንን ሁኔታ በማየት ለዞኑ ለምርጫ ቦርዱ ጽሕፈት ቤት ቅሬታችንን አሰምተናል።
በኢትዮጵያ ብሔራዊ ምርጫ ቦርድ የደቡብና የሲዳማ ክልሎች አስተባባሪ አቶ ፍሬው በቀለም የፓርቲዎቹ አመራሮች ቅሬታ በከፊል እውነታነት እንዳለው ተናግረዋል። አስተባባሪው ምዝገባው የዘገየበትን ምክንያትና ቦርዱ እያከናወነ ይገኛል ያሉትን ጥረትም እንዲህ ገልጸዋል።
እንደ ሀገር በተወሰነ ደረጃ ላይ የተወሰነ ቦታዎች ላይ በማቴሪያሎች ዘግይቶ በመግባት የተነሳ የተወሰነ ምርጫዎች ላይ መዘግየት ይታያል። ዞሮ ዞሮ ግን አብዛኛው ጋር አሁን ማቴሪያሎች ገብተው ምዝገባ ተጀምሯል። የተወሰነ ቀሩ ነገሮች ካሉ በአንድና በዛሬና በነገ ውስጥ የሚጠናቀቅ ነው። ሁሉም ጋር ምዝገባ ይጀምራል ብለን የምንጠብቀው ያለው ጊዜ አጭር በሆነ በተፋጠነ ሁኔታ ይከናወናል ብለን እንጠብቃለን። ሌላው ደግሞ በሂደት የምናየው ይሆናል። የሎጂስቲክ እጥረት ሳይሆን ያጋጠመን በወቅቱ ያለመድረስ ችግር ነው። አሁን እሱ አካባቢ ያለ ችግር almost ተቀርፏል። አሁን ታች ደርሷል። ጥቂቶች አካባቢ አንድና ሁለት ቦታ በጣት ከሚቆጠሩት አካባቢዎች ካልሆነ በስተቀር ሁሉም ጋር ማቴሪያል የደረሰበት ሁኔታ አለ። አንድ ሁለት ቦታ በጸጥታ ምክንያት የተወሰነ መዘግየት የሚያጋጥመት፣ ከዛ ውጭ ያሉ ነገሮች ሁሉም ደርሶ ምዝገባ እየተጀመረ ነው አለ። ስለዚህ እዚያ አካባቢ ላይ ብዙ ችግር
በኢትዮጵያ በመጪው ግንቦት ወር ይካሄዳል ለተባለው አገራዊ ምርጫ 47 የፖለቲካ ድርጅቶች በሂደቱ ለመሳተፍ የሚያስችላቸውን የእጩዎች ምዝገባ ማከናወናቸውን ከኢትዮጵያ ብሔራዊ ምርጫ ቦርድ የተገኘው መረጃ ያመለክታል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ ሐዋሳ።
ከ2 ወራት ያነሰ ጊዜ የቀረውን ስድስተኛውን ጠቅላላ ሀገር አቀፍ ምርጫ ለመዘገብ እስካሁን 21 የሀገር ውስጥና ዓለም አቀፍ የመገናኛ ብዙኃንና 800 ጋዜጠኞች የዘገባ ፍቃድ መስጠቱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። መስፈርቱን ለሚያሟሉ ቀሪ የመገናኛ ብዙኃንና ጋዜጠኞችም በቀጣይ ፍቃድ መስጠት እንደሚቀጥል ቦርዱ ገልጿል። መገናኛ ብዙኃኑ የመረጃ ፍሰት እጥረት እንዳያገጥማቸው የሚዲያ ማዕከላት በቀጣይ ቀናት ተከፍተው አገልግሎት መስጠት እንዲችሉ እያመቻቸ መሆኑንም ቦርዱ በተለይ ለዶይቼ ቬለ ገልጿል። ፍቃድ የተሰጣቸው የመገናኛ ብዙኃኑ ኃላፊነት በተሞላበትና ከፍተኛ ጥንቃቄ ባለው መልኩ መረጃዎችን ለሕዝብ እንዲያቀርቡ ይደረጋልም ተብሏል። ሰለሞን ሙጬ።
የኢትዮጵያ ስድስተኛው ሀገር አቀፍ ጠቅላላ ምርጫ ሊከናወን የተያዘለት የተቆረጠው ቀን ግንቦት 28 ቀን 2013 ዓ.ም ነው። 59 ቀናቶች ቀርተውታል። የዚህ ምርጫ ዋነኛ ተሳታፊ ከሆኑት አካላት ውስጥ መገናኛ ብዙሃንና ጋዜጠኞቻቸው ዋነኞቹ ናቸው። የኢትዮጵያ ብሔራዊ ምርጫ ቦርድ ይህንን በተመለከተ የምርጫው አዘጋገብ ምን ይመስላል፣ በምን ያህል ርቀትስ መዘገብ አለበት የሚሉ ጉዳዮችንና የፖለቲካ ፓርቲዎች የአየር ሰዓት ተደልድሎላቸው ቅስቀሳቸውን በነጻ እንዴት ማስተላለፍ እንደሚችሉ ዝግጅት ሲያደርግ ቆይቷል። አሁን ለጋዜጠኞች የዘገባ መታወቂያዎችን መስጠት ጀምሯል። ይህንን ሀገራዊ ኩነት ለመዘገብ 800 ያህል ጋዜጠኞች እስካሁን እውቅና ማግኘታቸውንም የቦርዱ የኮሚኒኬሽን አማካሪ ሶሊያና ሽመልስ ለDW ነግረዋል።
የመጀመሪያው ግን የጋዜጠኞች የዘገባ እውቅና መስጠቱን እኛ ራሳችን የምንሰራው ነው። ስለዚህ በዛ ውስጥ ጥሪ አውጥተን ነበር መጀመሪያ ላይ። በዛ ጥሪ መሰረት ማመልከቻዎቹ ተቀብለን ማመልከቻዎቹ ወደ 20 28 29 ድርጅቶች ተቀብለን ከዛ መካከል 21ዱ ማመልከቻው ላይ የተሟሉ የተቀመጡትን ነገሮች እና የተጠየቁትን ነገሮች ስላሟሉ ለእነሱ አሟልተው ለጋዜጠኞቹ የምርጫ ዘገባ መታወቂያ ሰጥተናል። ያ ማለት ምን ማለት ነው? ያ መታወቂያ ያለው ጋዜጠኛ በእርግጥ እውቅና የሚሰጠው ለሚዲያው ነው። ከዛ በሚዲያው ለእነዚህ ጋዜጠኞች እውቅና ይሰጥልኝ ሲል መታወቂያ እንሰጣለን። ያ መታወቂያ ምርጫ ጣቢያ ውስጥ መግባት፣ በምርጫ ጣቢያ ዙሪያ፣ በምርጫ ክልል ዙሪያ በመገኘት ከ200 ሜትር ርቀት ውስጥ ማንም መገኘት አይችልም። ግን ይሄ መታወቂያ ያላቸው ጋዜጠኞች እዛ ውስጥ መገኘት ይችላሉ። ምርጫ ጣቢያ ውስጥ መገኘት ይችላሉ። ሁኔታውን አይተው መዘገብ ይችላሉ። ማለት ላይ በመጀመሪያ ዙር 800 በላይ የሆኑ ጋዜጠኞችን ነው ለዚህ እውቅና የሰጠነው።
በሌላ በኩል ቦርዱ ሁሉንም መገናኛ ብዙሃን በተናጠል በስልክና በግንባር ማስተናገድ ስለማይችል ከ3 ቀናት በኋላ የሚዲያ ማዕከል ያቋቁማል ተብሏል። ይህም በጽሁፍ የተዘጋጁ የቦርዱ አመራሮች የሰጧቸው ንግግሮች፣ ጋዜጣዊ መግለጫዎችና የተቀዱ ድምጾችና ምስሎች እየተቀመጡ መገናኛ ብዙሃኑ መረጃዎችን ከዚያ እየወሰዱ ለሕዝብ ይፋ ያደርጋሉ ተብሏል።
በአጠቃላይ አሁን ምርጫው እየቀረበ ሲመጣ በተለይ የመራጮች ምዝገባ የመጨረሻ ቀናት ላይ እና የድምጽ መስጫ ቀን አካባቢ ያሉ ደግሞ ችግሮችንም ለመፍታት በተለይ accessibility ጥያቄዎችና መረጃዎችን በደንብ provide ለማድረግ የሚዲያ ማዕከል እያቋቋምና የሚዲያ ማዕከላችን እንግዲህ የተለያዩ መረጃዎቻችንን እዛው የምናደርግበት እውቅናም ሰርቲፊኬትም እዛው የምንሰጥበት፣ ሲቪክ ማህበራትም ሌሎችም ደግሞ እንደዚሁ ከቦርዱ ጋር በአጋርነት የሚሰሩ ድርጅቶችን መጥተው መረጃዎችን ማግኘት የሚችሉበት አይነት ነገር ለማድረግ እየሰራን ያለው።
በአዲስ የተዋቀረው የኢትዮጵያ ብሔራዊ ምርጫ ቦርድ ከዚህ በፊት የሲዳማን ሕዝበ ውሳኔ አከናውኗል። በወቅቱ ሁነቱን 70 ያህል ጋዜጠኞችም ዘግበውታል። ቦርዱ በመገናኛ ብዙሃን ረገድ ከዚያ ልምድ ያገኘውና በዚህኛው ጠቅላላ ምርጫ የሚከተለው መንገድ ካለም ብለን ወይዘሪት ሶሊያና ሽመልስን ጠይቀናል።
የህዝበ ውሳኔው ሂደት ከሞላ ጎደል በጣም በጥሩ ሁኔታ ነው የተዘገበው። ምንም መሰረታዊ ችግር አልነበረበትም። እንዲያውም አንዳንድ ቦታዎች ላይ ራሳቸው ጋዜጠኞቹ ያዩዋቸውን ራሱ ያፈጻጸም ወይም ደግሞ ከምርጫ ጋር የተገናኙ ችግሮች ለቦርዱ መጥቶ እንዲህ ነገሮች አይተናል ብለን የማስተካከል እድሉን ሰጥቶናል። ስለዚህ በዛ ውስጥ ጋዜጠኞች እንደ ዘጋቢ፣ እንደ ጋዜጠኛም እንደገና ደግሞ እንደ ዜጋም ያዩትንም ነገር observe አድርገው ማስተካከያ እንዲደረግም አድርገዋል። ተመሳሳይ ሚና አሁንም ይኖራቸዋል ብለን ነው የምንጠብቀው። በጣም አዎንታዊ positive ሚናን ያለው more ጋዜጠኞች በሆኑ ቁጥር በእርግጥ more process ኡን ተጠያቂ ያደርገዋል። ያው ይሄኛው ግን ምናልባት በጣም ብዙ ውድድሮች ያሉበት competitive የሚባል ምርጫም ስለሚሆን እና እንደ ህዝበ ውሳኔ ስላልሆነ ሪፖርት በሚደረግበት ወቅት fact ኦችን እና ዋና ዋና መረጃዎችን ብቻ በሚገባ መጠንቀቅና እነሱ ሪፖርት በምናደርግበት ወቅት ግጭት ጋር በማይገናኝ መልኩ እንዲሆን ማድረግ ያንን ጥንቃቄዎች ማድረግ ያስፈልጋል። የጥሬ ሀቅ የ fact እንደዚህ መዛባቶች የሚያመጡት ተጽዕኖ ከፍተኛ ስለሆነ ማለት ነው። የሲዳማ ህዝበ ውሳኔ ላይ ትንሽ አጋጥሞን ነበር። ምንም ችግር አላመጣም። በወቅቱ ቶሎ ታረም ችሏል። ነገር ግን እንደዚህ አይነት ነገሮች ያው በከፍተኛ ደረጃ ውድድር ባለባቸው competitive በሆኑ ቦታዎች ሲኖሩ እንደዚህ አይነት ችግሮች እንዳይፈጠሩ እሱን ትምህርት ወስደናል እኛም።
የቅድመ ምርጫ ሂደቱ የመራጮች ምዝገባ ላይ በደረሰው በአሁኑ ወቅት ቦርዱ 46 በምርጫ የሚወዳደሩ የፖለቲካ ፓርቲዎች መኖራቸውን፣ 673 የምርጫ ክልሎችና 49,407 የምርጫ ጣቢያዎች መዘጋጀታቸውን አሳውቋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ከአምስቱ የእስልምና ሃይማኖት መሰረቶች አንዱ የሆነው የረመዳን ጾም የፊታችን ሰኞ ወይም ማክሰኞ እንደሚጀመር ተገለጸ። ሙስሊሙ ህብረተሰብ ጾሙን ሲጾም በመተዛዘን፣ በመተጋገዝና በመከባበር እንዲሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ጠይቀዋል። የሰላምና የአንድነት ጥሪ ያስተላለፉት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በየክልሉ ያለ ግድያ መቆም አለበት፣ የሃይማኖት አባቶችም ይህንኑ ማውገዝ አለብን ብለዋል። ሰለሞን ሙጬ አሁንም ከአዲስ አበባ ተከታዩን ዘገባ ልኮልናል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ የፊታችን ሰኞ ወይንም ማክሰኞ የሚጀምረውን የረመዳን ጾም አስመልክቶ ዛሬ ጦር ኃይሎች በሚገኘው ጽሕፈት ቤታቸው ለጋዜጠኞች በሰጡት መግለጫ መልእክት አስተላልፈዋል። የረመዳን ጾም የመተባበር፣ የመተጋገዝ፣ የመከባበርና የቁርአን ወር በመሆኑ ሙስሊሙ ሕዝብ ከክፉ ተግባራት ራሱን አቅቦ ጾሙን እንዲያከናውን ጠይቀዋል።
ተግድያ መቆጠብ አለብን። ተስድያብ መቆጠብ አለብን። ተውሸት መቆጠብ አለብን። በይህ በረመዷን ችግር መፍጠር የለብንም። በይህ በረመዷን ሙስሊሙን ማስቸገር የለብንም። በይህ በረመዷን በየመስጊዱ ሰላማዊ አካሄድ እንድንሄድ አደራላለሁ። አንዱ ወደ አንዱ መስጊድ እየሄደ ችግር መፍጠር አይገባም። ይሄ በረመዷን ቀርቶ ከረመዷን ውጭ ባለውም ዑለማዎች ተሰብስበው ስለ መስጊድ ጉዳይ መፍትሄ እስከሚሰጡ ድረስ ከወረዳ በታች መጅሊስ እንዳይወርድ ብለናል። መስጊዶች አንዱን መስጊድ አንዱ እንዳይነካ ብለናል። አንዱ መስጊድ አንዱ ሂዶ ዳዕዋ እንዳያረግ ብለናል። አንዱ መስጊድ አንዱ መስጊድ ሂዶ ቅርአት እንዳያቀራ ብለናል። በሰላም ረመዷናችንን እንድንጦም ሙስሊሞችን አደራ ለማለት እፈልጋለሁ።
ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ለመላው የኢትዮጵያ ሕዝብም የአንድነትና የሰላም ጥሪም አቅርበዋል።
ይሄ በየክልሉ በየቦታው ያለ ግድያ መቆም አለበት። የሃይማኖት አባት የሆኑ ሰዎች ሁሉ ማውገዝ አለብን፣ መቀራረብ አለብን፣ መመካከር አለብን። መንግስት ህጉን ማስከበር አለበት። የመንግስት አካላቶች፣ ደህንነቶች፣ ፖሊሶች፣ መከላከያዎች ለሀገራቸው መቆም ይገባቸዋል። ለሰላማቸው መቆርቆር ይገባቸዋል። ለሰላም ማሰብ ይገባቸዋል። እያንዳንዱ ግለሰብ ለሰላም ማሰብ አለበት። ለአንድነት መጨነቅ አለበት። አንድነት ከሌለ ሰላም አይገኝም። ሰላም ከሌለ ልማት የለም። ልማት ከሌለ የሰው ልጅ ድሃ ነው፣ ከጃይ ነው። ድሃ የሆነ ሰው፣ ከጃይ የሆነ ሰው አገሩን ማስከበር አይችልም። መብት የለውም። ህዝቡን አያስከብርም። ስለዚህ አንድነታችንን አጠንክረን ሰላማችንን ጠብቀን ወደ ላይ እንድንሄድ ለኢትዮጵያ ህዝብ በአጠቃላይ አደራዬን ማስተላለፍ እፈልጋለሁ።
በጠቅላይ ምክር ቤት የኡለማ ምክር ቤቱ ከ2 ሳምንታት በፊት ባወጣው መግለጫ የጠቅላይ ምክር ቤቱ ቦርድ መታገዱን ገልጾ ነበር። ታግደዋል የተባሉ የቦርዱ አባላት ደግሞ አልታገድንም ማለታቸው ይታወሳል። መጋቢት 20ና 21 ቀን 2013 ዓ.ም ም 2/3ኛው የጠቅላላ ጉባኤ አባላት የጠሩት የተባለው ስብሰባ ለማካሄድ ሲሞክሩ ሆቴል መከልከላቸውን ገልጸዋል። ጉባኤውን በተለያየ ሁኔታ አድርገውም ውሳኔ ማሳለፋቸው ተዘግቧል። ይህንን በተመለከተ ጥያቄ የቀረበላቸው ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ አጭር ምላሽ ሰጥተዋል።
አንዳንድ ችግሮች በእኛ መካከል የተከሰቱ ችግሮች አሉ። እነሱን በመቀራረብ፣ በመመካከር፣ በመተባበር እንድንፈታቸው እንድናስወግዳቸው አደራ ማለት እፈልጋለሁ። ግን ተይቀደም ያለፈው ስብሰባ ህገወጥ ስብሰባ ነው። የአንድ ወገን ስብሰባ ነው። ህጋዊ ስብሰባ አይደለም። ውሳኔውም ተቀባይነት የለውም። ስብሰባውም ተቀባይነት የለውም። የጥፋቱ ቁንጮ ማን እንደሆነ ማስቀመጣችን አይቀርም። እዛ ድረስ ግን መግለጽ አልፈልግም።
የረመዳን ጾም ከአምስቱ የእስልምና ሃይማኖት መሰረቶች አንዱ መሆኑ ይታወቃል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ መጽሔተ ዜናችን እንደቀጠለ ነው። በመጨረሻው ወደ ሆነው እና በትንታኔ ወደ ያዝነው ርዕሰ ጉዳይ እንሻገራለን። የምስራቅ አፍሪካ በይነ መንግስታት ኢጋድና የአውሮፓ ህብረት ኢትዮጵያ የኮሮና ተዋሲ ወረርሽኝን ለመግታት የምታደርገውን ጥረት የሚያግዝ የ60 ሚሊዮን ብር ግምት ያለው የቁሳቁስ ድጋፍ አደረጉም። የተቋማቱ ባለስልጣናት ዛሬ በአዲስ አበባ ለኢትዮጵያ የጤና ሚኒስቴር ድጋፉን ሲያስረክቡ ወረርሽኙ ሊያደርስ የሚችለውን ቀውስ ለመቋቋም መሰል ድጋፎችን ማድረግ እንደሚቀጥሉ አስታውቀዋል። የኮሮና ተዋሲ ወረርሽኝ በሌሎች የጤና እክሎች ተደራሽነት ላይ የጎላ ተጽዕኖን አሳርፏል ያሉት የጤና ሚኒስቴር ሚኒስትር ዲኤታ ዶክተር ደረጀ ዱጉማ ድጋፉ መሰል ጫናዎችን ለመቋቋም ይረዳል ብለዋል። ስዩም ጌቱ ተጨማሪ ዘገባ አለው።
በኢትዮጵያ እየተባባሰ የመጣው የኮሮና ተዋሲ ወረርሽኝ ከጊዜ ወደ ጊዜ በመጨመሩ የበሽታው ጫና ሀገሪቱ ካላት የጤና ማዕከላት አቅም በላይ መሆኑ እየተስተዋለ ነው ተብሏል። ከጤና ማዕከላት መጣበብ በተጨማሪ የበሽታውን ስርጭት ለመከላከል የሚረዱ የተለያዩ ቁሳቁሶች እጥረትም እያጋጠመ መምጣቱን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናግረዋል። ዛሬ በምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድና በአውሮፓ ህብረት ትብብር ለኢትዮጵያ የተሰጠው የ60 ሚሊዮን ብር ቁሳቁሶች ድጋፍ የበሽታውን ስርጭት ለመግታት ላቅ ያለ ሚና ይኖረዋልም ተብሏል።
ባለፉት አንድ ሁለት ወራት ውስጥ የነበረው ቸልተኝነት በጣም ከፍተኛ ሆኗል። ጤና ተቋማት አሁን በጣም በኮቪድ ህመምተኞች የተጨናነቁ ይገኛሉ። ሌሎች ሕክምና የምንሰጣቸውን በሽተኞችን እየተውን ወደ ኮቪድ ህመምተኞች እየዞርን ያለ ነው ማለት ነው። ከዚህ የተነሳ እንግዲህ ጭንብሎች እጥረት፣ መድኃኒቶች እጥረት፣ የተለያዩ ቁሳቁሶች በተለይ ደግሞ መመርመሪያ ኪቶች እጥረት በጣም አለ። ይህንን ለመቅረፍ የተለያዩ ድርጅቶችን ስንጠይቅ ነበር። እንግዲህ ከዚህ ውስጥ አንዱ ኢጋድ ነበር። ከኛ ጋር ድንበር ዘለል ጉዳዮች ላይ በአፍሪካ ቀንድ ላይ ሰፊ ስራ ስለሚሰራ፣ በተለይ ደግሞ European Union በጣም በጤና ላይ በሰፊ ስራም ስለሚሰራ ድጋፍ ለማድረግ የተነሳሱት።
በኢትዮጵያ በአሁኑ ወቅት ከሚመረመሩ ዜጎች አንድ አራተኛ ማለትም 25% የኮቪድ-19 ተዋሲ ተጠቂ ሆነው እየተገኙ ነው ያሉት ሚኒስትር ዴታው፣ ደካማ የጤና ስርዓት በሚስተዋልባትና ከ100 ሚሊዮን ሕዝብ በላይ ላላት ሀገር ድጋፉ አንገብጋቢና ተገቢም ነው ብለዋል። ዛሬ በድጋፍ የተገኙ የኮቪድ መከላከል ቁሳቁሶቹ በድንበር አካባቢዎች ተጋላጭ ለሆኑ የማህበረሰብ አካላት የሚሰራጭ ነው ተብሏልም።
እነዚህ ድጋፎች አብዛኛው የመከላከያ ቁሳቁሶች ናቸው። Face mask እንዲሁም ደግሞ ሙሉ ሰውነት የሚሸፍኑ ናቸው። ከዛም ባሻገር ደግሞ test kit ኦችም አሉ። በተለይ አሁን በጣም የመመርመር አቅማችንን ማሳደግ ስላለብን ለዛም የሚጠቅሙ ብዙ kit ኦችን ሰጥተውናል። በቀጣይነትም ደግሞ ዛሬ እዚህ ያልደረሱ መንገድ ላይ ያሉ ሻል ያሉ ወደ አራት አምቡላንሶች እየመጡ ነው ያሉት። ከዛ ውጭም ደግሞ ለመመርመር በቀላሉ መድረስ የማንችልባቸው ቦታ የምንደርስበት mobile clinic ም እየመጣ ነው ያለው። እነዚህ ዛሬ የወሰድናቸው ቁሳቁሶች በአብዛኛው በተለይ ድንበር ዘለል አጎራባች ሀገራት ጋር የምንሰራቸውን ስራዎች እዛ አካባቢ ላይ ያተኩራሉ። ከዛም ባሻገር እንግዲህ ተፈናቃዮች በተለያዩ በሰው ሰራሽ እንዲሁም ደግሞ በተፈጥሮ ብዙ እየተፈናቀሉ ያሉ ዜጎቻችን አሉ። እነሱ ባሉበት ቦታ እንዲሁም ነው። በተለይ በቤኒሻንጉል ጉሙዝ እና በጋምቤላ ውስጥ ደግሞ ከሌላም ሀገር የመጡ ተፈናቃዮች አብዛኛዎች አሉ። እነሱንም address የሚያደርግ ነው የሚሆነው። ድጋፉ በጣም ትልቅ ነው። በኢጋድ ውስጥ ኢትዮጵያ ተጠቃሚ እየሆነች ነው ያለችው። European Union በዚህ ላይ እንዲሁም ደግሞ በክትባቱም ላይ ድጋፍ እያደረገ ነው ያለው። አሁን የመጣውን ድጋፍ ወደ 60 ሚሊዮን ነው በአጠቃላይ የሚሆነው። በዚህ ሰዓት ኢትዮጵያን መርዳት አስፈላጊ ነው የሚሆነው። የበሽታው ስርጭት በጣም ከመጠን በላይ የሆነ አስጊ ደረጃ ላይ ስለደረሰ የሁሉም ሰው ትብብር የሚያስፈልግበት ነው። ዛሬ ያገኘነው ድጋፍ ግን በጣም ትልቅ በትክክለኛው ጊዜ የመጣ እንደሆነ ማንሳት እፈልጋለሁ።
ከአንድ ዓመት በፊት የኮሮና ተዋሲ ወደ ኢትዮጵያ መግባቱን ተከትሎ በመደበኛ የሕክምና ስራዎች ላይ አሉታዊ ተጽዕኖ ማሳደሩን የገለጹት ዶክተር ደረጀ፣ በዚህ አንድ ዓመት በሕክምና ማዕከላት የሚወልዱ እናቶች በ3% ቢቀንሱም ከኮቪድ ውጭ ያሉ ሌሎች በሽታዎችም ትኩረት አግኝተው ሆስፒታሎች መደበኛ ስራዎቻቸውን እንዲቀጥሉ ጥረት እየተደረገ መሆኑንም አክለው አብራርተዋል።
ኮቪድ ወደ ሀገራችን ሲገባ ችግር ውስጥ ገብተን ነበር። እንደሚታወቀው ከመደናገጥ የተነሳ ጤና ተቋማት በሚገባ መስራት ላይ ክፍተቶች ነበሩ። ከዛ በኋላ ከላይ እስከታች መደበኛና ወሳኝ የጤና አገልግሎቶችን ከኮቪድ ባልተናነሰ ትኩረት የሚሰሩ እስከ ጤና ጣቢያ ድረስ እንዲዘረጋ አድርገናል። ያም በማድረጋችን ባለፉት 6-7 ወራት ወደኋላ የተመለሱ የእናቶችና የህጻናትን ጤና ለመመለስ ትልቅ ጥረት ተደርጓል። አብዛኛውንም መለስ።
ዛሬ በተደረገው ድጋፍ የኢጋድ ባለስልጣናት፣ የአውሮፓ ህብረትና የዓለም አቀፍ ስደተኞች ድርጅት ተወካይ ታድመው መልእክት አስተላልፈዋል። በኢትዮጵያ እስካሁን የኮቪድ ምርመራ ካደረጉ ከ2 ሚሊዮን 400 ሺህ ገደማ ዜጎች 220 ሺዎቹ ላይ ቫይረሱ ተገኝቶባቸዋል። ከ3 ሺህ በላይ የሚሆኑ ደግሞ በበሽታው ጦስ ህይወታቸውን አጥተዋል። በአሁኑ ወቅት ከ52 ሺህ በላይ ዜጎች ቫይረሱ ያለባቸው መሆኑ ሲረጋገጥ 850ዎቹ በጽኑ የታመሙ ናቸው። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ጥልን አድማጮቻችን፣ ከጥንት ጀምሮ ቤተ መዘክሮች የዓለምን ብሎም የሕዝቦችን ታሪክ፣ ባህል፣ ትውፊት፣ ወግና ልማድ፣ ቅርስና የአኗኗር ዘይቤ ሁሉ ያለፈውን የአሁኑንም ሆነ የወደፊቱን አጠቃላይ ሁነት ሰንደንና አደራጅተን በትውልድ ቅብብሎሽ እንዲተላለፉ የምናቆይባቸው የማንነታችን የአሻራዎቻችን መገለጫ ማዕከላት ሆነው እያገለገሉ ይገኛሉ። ቀደም ባለው ዘመን በተለይም የንጉሳውያንን ገድሎችና ታምራቶች እንዲሁም የአብያተ ክርስቲያናትን ታሪኮችና ትውፊቶች የሚገልጹ የብራና ሰነዶች በእምነት ተቋማትና በቤተ መንግስቶች አካባቢ ብቻ ተቀምጠው ለትውልድ ሲተላለፉ ቢቆዩም፣ ከሮማና ግሪክ ስልጣኔ በኋላ በተለይም በመካከለኛው ክፍለ ዘመን ታላላቅ በሚባሉ ግለሰቦች መኖሪያ ቤት ጭምር የተለያዩ የኪነ ጥበብ ስብስቦችን የማስቀመጥ ባህል በብዛት እየተለመደ መምጣቱን የታሪክ ድርሳናት ያስረዳሉ። ዛሬ ትውልድን በመቅረጽ ረገድ የቤተ መዘክሮች አገልግሎት ፋይዳው እጅግ የላቀ በመሆኑ ሀገራት በተለያዩ ዘርፎች ለጥናትና ምርምር የሚያግዙ ልዩ ልዩ ቤተ መዘክሮችን በስፋት ሲገነቡ ይታያል። በኢትዮጵያም በዋና መዲናይቱ አዲስ አበባ መካኒሳ በተለምዶ አሮጌው አውሮፕላን ማረፊያ ወይም Old Airport በሚባለው አካባቢ በኢትዮጵያውያን ባለሙያዎች አነሳሽነት በአገልግሎቱ ዓለም አቀፍ ይዘት ያለው፣ ተፈጥሮንና ጥበብን በአንድነት ያጣመረ፣ አስገራሚና በአይነቱ ልዩ የሆነ በጭቃ ኪነ ህንፃ የተገነባ ቤተ መዘክር ተመስርቶ የስራ እንቅስቃሴውን በይፋ ጀምሯል። ዞማ ቤተ መዘክር የሚል ስያሜ የተሰጠው የዚህ ግዙፍ ማዕከል ሀሳብ የተጠነሰሰው በኢትዮጵያዊቷ አንትሮፖሎጂስት ወይዘሮ መስከረም አሰግድ ቢሆንም በ2019 ዓ.ም በአሜሪካ በተካሄደው የስሚዝሶኒያን የአፍሪካ አርት ብሔራዊ ሙዚየም ሽልማት አሸናፊው የሥነ ጥበብ ባለሙያው አቶ ኤልያስ ስሜ አስተዋጽኦ ቀላል ግምት እንደማይሰጠው ለማወቅ ችለናል። አዲስ አበባ ተወልደው ያደጉት ወይዘሮ መስከረም ከሚኖሩበት አሜሪካ ቤተሰባቸውን ይዘው ለእረፍት ወደ ሀገር ቤት በሚመጡበት ወቅት በተለይም ለጉብኝት ወደ ተለያዩ የሀገሪቱ ክፍሎች ጉዞ ባደረጉባቸው አጋጣሚዎች በተደጋጋሚ ያስተዋሉት የማህበረሰቡ ባህልና ከተፈጥሮ ጋር ያለው ቁርኝት በእጅጉ ይመስጣቸው ስለነበር ባህልና ተፈጥሮን ያጣመረ ማዕከልን በትውልድ ሀገራቸው የመመስረት ውጥናቸው በአእምሯቸው እንደሰረጸ ይናገራሉ። ጸሐፊ፣ የ art curator፣ የስነ ሰብእ አንትሮፖሎጂና የኪነ ጥበብ ዘርፍ ፈርጀ ብዙ ባለሙያ ወይዘሮ መስከረም ከኢትዮጵያ ሌላ በሴኔጋል ዳካር፣ በሚላን፣ በአውስትራሊያ ሲድኒ፣ በሎስ አንጀለስ፣ በኒውዮርክና የተለያዩ የአሜሪካ ከተሞች፣ በጀርመን ድሬስደን፣ በበርሊን እና ሽቱትጋርት ከተሞች ጭምር ላለፉት 20 ዓመታት ከ50 በሚልቁ ኤግዚቢሽኖች ስራዎቻቸውን በዓለም አቀፍ መድረኮች አቅርበዋል። በፖላንድ ዋርሶም በ Center for Contemporary Art ተጋብዘው ልምድ፣ እውቀትና ክህሎታቸውን አካፍለዋል። ለንባብ ካበቋቸው የህትመት ስራዎቻቸው መካከልም Diving for Honey፣ ዘሪሁን የትምጌታ The Magic Universe of Art በግላቸው የሚጠቀሱ ሲሆን ከፕሮፌሰር አበበ ዘገየ ጋር ደግሞ ሙላቱ አስታጥቄ The Making of Ethio Jazz የተሰኘ መጽሐፍን በጋራ አሳትመው ለአንባቢያን አቅርበዋል። የሥነ ጥበብ ስራዎች ለህዝብ ከመቅረባቸው አስቀድሞ ብቃትና ችሎታ ያላቸውን ባለሙያዎች በጥንቃቄ መምረጥን እንዲሁም ተስማሚ መድረክ ማመቻቸትን የሚጠይቀውን እምብዛም በኢትዮጵያ ያልተለመደ የ contemporary art ማዕከልን እንደ ጎርጎራዊ አቆጣጠር ከ2002 ዓ.ም ጀምሮ በአዲስ አበባና በደቡባዊ ድሬዳዋ ክፍል አቅራቢያ በምትገኘው ሀርላ በተሰኘችው መንደር ለማስፋፋት ስኬታማ እንቅስቃሴዎችንም ባለሙያው አከናውነዋል። በሁለቱ ኢትዮጵያውያን ባለሙያዎች ካለፉት 2 ዓመታት ጀምሮ እየተከናወነ የሚገኘው በአይነቱ ልዩ የሆነው የዞማ ቤተ መዘክር ግንባታም ጥራትና ይዘት ደረጃውን የጠበቀ ለማድረግ በተጨማሪም በአይነቱ ልዩ እንዲሆን የሀገር ውስጥና የውጭ የስነ ጥበብ ባለሙያዎችና የስነ ሰብእ አንትሮፖሎጂ ጠበብቶች ጭምር በተለያዩ ጊዜያት አሻራቸውን አሳርፈዋል።